ዘሪ ዘርን ሊዘራ ወጣ። አፈሩንም አስተካከለ፣ ዘሩንም ዘራ። የሰማይ መስኮቶች ተከፍተው የዘራውን ዘር እንዲያረሱለት ተንበርክኮ ፈጣሪውን ተማጸነ። የኢትዮጵያ ገበሬ።
18 ዓመት ሙሉ። አሁን ሁኔታዎች የተረጋጉ ይመስለኛል። ስለዚህ ስራችንን ብንጀምር ምን ይመስላል?
ጥሩ ነው። መልካም ሀሳብ ነው። ታዲያ ይህንን ሀሳብ ኮሎኔል ወርቅነህ የሚቃወም ይመስላል?
ዋናው ነጥቤ ያኔ ስንከፋፈል ማውጫዎች ነበሩ። ትዝ ይልሃል አይደለም ኮሎኔል?
አዎ፣
አንዳቸውም እኮ እኔ ጋ የሉም።
እሱ እኮ እኔ ጋም የለም፣ ምንም የለም።
ግን ለምን? ይሄ የጋራ ሀብታችን አይደለም እንዴ? ለምን ለሱ ብቻ?
ኮሎኔል ለምን እንደዚህ ታስባለህ? መጀመሪያ እሱ ጋር የነበረው እኮ ኃላፊነቱም እሱ ስለነበረ ነው። ይህ ምን ችግር አለው?
አሁን ለማንኛውም አምጣ ያልኩህን አመጣ።
አዎ አምጥቼዋለሁ። ግን ለምን እንደፈለግከው አልነገርከኝ።
መካኒክ ነኝ። በምሰራበት መስሪያ ቤት በኩል ባገኘሁት የውጭ ሀገር የትምህርት ዕድል ለመጠቀም ወደ ጀርመን ሀገር ልሄድ ነው። የገናን በዓል ምክንያት አድርጌ ቤተሰቦቼን ጠርቼ የሽኝት ፕሮግራም አዘጋጀሁ።
አርፈሽ ቡናሽን አታፈይም? አሁን እሱ ሲሄድ የምትሆኚው ነገር ባየሽ።
አባዬ ደግሞ 2 ዓመት እኮ ናት። ምን አላት?
ትንቢት የት ሄዳ ነው?
ለበዓል እናቷ ጋር ሄዳ ነው። ትመጣለች።
ኧረ ጋሼ ፍቅር ሳይቀዘቅዝ አይቀርም።
ቢሆን ነው ፍቅር ቢቀንስ ነው።
ይኸው እኔን አያዩኝም። እሱ ከነገ ወዲያ ሊሄድ ለአንድ ወር የስራ እረፍት የወሰድኩ አይደል?
አንተ በተፈጥሮ ሰበኛ ስለሆንክ ነው።
አባዬ ለምንድን ነው እዚህ ቤት ውስጥ የምትኖረው?
እሱን ለእኔ ተው። ለመሆኑ ታሪክ ለመስራት አስበህ ታውቃለህ?
ምን አልከኝ?
ለምንድን ነው ከአውሮፓ የመጣው? እኔ የምሰራውንም ስራ ለምን ልታግዘኝ ፈለግ?
አንደኛ የአውሮፓና የኢትዮጵያ ኑሮ በአሁኑ ሰዓት ስታመዛዝነው የሆነ ዘና ብለህ መኖር የምችለው ኢትዮጵያ ውስጥ ነው። ሌላው ያንተ ህልም ሲፈጸም ባይ በጣም ደስ ይለኛል። ለዚህ ነው የመጣሁት።
እንደምን አመሻችሁ።
እንደምን አመሸሽ።
አሌክስ እንዴት ነህ? እንዴት ነሽ?
አባዬ ይህንን የግዕዝ መጽሐፍ ሁልጊዜ ትይዘዋለህ። የግዕዝ ቋንቋ ጠፍቶ የለ?
አይ ጠፍቷል ማለት እንኳን ይከብዳል። ያው በቤተክርስቲያን ውስጥ የእምነት ስርዓት ይካሄድበት የለ እንዴ?
ኧረ በዛ ላይ በጀርመን በአሜሪካ ባሉ ትልልቅ ዩኒቨርሲቲዎች ውስጥ እኮ ጥንታዊ ቋንቋ ተብሎ ይሰጣል።
ትክክል ነው።
ጋሼ እኔ ግራ የሚገባኝ ነገር አለ። ማለት ብዙ ጊዜ ጥያቄ የሚያስነሳ ነገር ነው። ግዕዝ የተፈጠረው ኢትዮጵያ ውስጥ ነው ወይስ የት ነው?
አዎ፣ ብዙ ሰዎች የሚሉት ግዕዝ ጥንታዊ የኢትዮጵያ ቋንቋ ነው ብለው ነው። ከአንዳንድ መጽሐፍት፣ የታሪክ መጽሐፍት ላይ ስናነብ ግዕዝን ሳባ ከእምነት ጋር እንደተቀበለችው ተጽፎ እናገኘዋለን። እነዚህ ሁለት ሀሳቦች ያስኬዱናል። በአጠቃላይ ሴሜቲክ የሚባል ቋንቋ የተወለደው ከግዕዝ ነው። አባቱም ግዕዝ ነው። ስለዚህ ሴሜቲክ የሚባል ቋንቋ ግንዱ ግዕዝ ከሆነ ኢትዮጵያውያኖች የሁሉም ዘር ግንድ አንድ ነው። እናንተም መጽሐፍቶችን አንብቡ።
አባቴን ከዚያች ቀን ምሽት በኋላ አላየሁትም። የመንግስት አካላት በሰው እጅ እንደተገደለ ነገሩኝ። ሬሳው ግን የለም። ከዚያ በኋላ ትምህርቴን መማር አልፈለግኩም። ግን አንድ ነገር አሰብኩ። አባቴን ማን እንደገደለው፣ ለምን እንደገደሉት ማወቅ ፈለግኩ።
ናምሩድ፣ ስለደረሰብህ ሐዘን በጣም አዝናለሁ። ዛሬ ያስጠራው ስለ አባት አንዳንድ ጥያቄዎችን ልጠይቅህ ነው። የምትጠራጠረው ሰው አለ?
አይ የለም።
እስኪ አብራችሁ ስለምትሆኗቸው ልጆች ንገረኝ።
ምን ያደርግልሃል ስለእነሱ ማወቅ?
ናምሩድ፣ ለእኛ ምርመራ አካሄድ በመጀመሪያ ጉዳዩ የተፈጸመበት አካባቢ ያሉትን ሰዎች ማንነት ማወቅ በጣም ያስፈልጋል። ከዛ ነው የምንነሳው።
አንዱ አብሮ አደግ ጓደኛዬ ነው። አብረን ነው የምንሰራው።
ሰው ማለት
ጉልላት። ሌላው አባቴ የሚረዳው ልጅ ነው። ዳሎል ይባላል።
ስራው ምንድን ነው?
ስራ የለውም።
ሴቶቹስ?
አንዷ እህቴ ናት፣ አንዷ ጓደኛዬ ናት።
አባቴ የቅርብ ጓደኛ አላቸው?
ነበሩት። አንደኛው ሞቷል፣ አሁን በህይወት የሉም። አንደኛው ግን ይኑሩ ይሞቱ አላውቅም።
ስማቸውን ልትነግረን ትችላለህ?
ኮሎኔል ወዳጄንና ኮሎኔል ጥበቡ።
ማንኛቸው ናቸው የመጡት?
ኮሎኔል ወዳጄን።
አይዞህ እናገኛቸዋለን።
ይህ ልጅ ምንም የሚሰማ ልጅ አይደለም።
ጉልላት እኔ ራሴ ጭንቅ ነው ያለኝ። በቃ ቀብታችሁ
ናምሩድ፣ እኔ እኮ ልታዳምጠኝ አልቻልክም። ልልህ የፈለኩት አልገባህም።
ወይኔ ጉልላት፣ በእናትህ እንደዚህ ብለህ አትምከረኝ በፈጠረ። እኔ መሄድ አልፈልግም።
ቆይ ይሄ ቤተሰብ እስኪ ምን ይሆናል? ዳማት ነፃ ልጅ የሚታሰብላት አይደለችም። ዳሎል ደግሞ ዳሎል ነው። እሺ።
ይልቅ አንድ ነገር ልታግዘኝ ትችላለህ?
ምን?
አባዬ ማን እንደገደሉ ለምን እንደገደሉት እናጣራ።
ማለት ማጣራቱ ምን ይጠቅመናል? ማለቴ አጣርተን ልንከሳቸው ነው?
አይደለም፣ ለምን እንደገደሉት ማን እንደገደለው ማወቅ እፈልጋለሁ ጉልላት። ከዛ በኋላ ግን
Cheers። እንዴ ቆይ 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 ኮሎኔል ጥያቄ አለኝ። ግብፅን ይገዙ የነበሩት ፈርዖኖች ኢትዮጵያኖች ነበሩ እንዴ?
ይገርማቸዋል። እኔም አንዲት አሜሪካዊት የታሪክ ጸሐፊ ከጻፈችው መጽሐፍ ላይ አንብቤ ነው የተረዳሁት። የግብፅ ፈርዖኖች ጠያይሞች፣ ጥቋቁሮች፣ እምነታቸው አንድ የሆነ የኩሽ ዘሮች እንደሆነ በማስረጃ ጭምር አረጋግጣለች። ኩሽ ማለት በላቲን ትርጉሙ ኢትዮጵስ ማለት ነው። ኢትዮጵያችን እንግዲህ መጠሪያዋን ያገኘችው ከዚህ ነው። እንዲያውም እኮ የኩሽ ምድር እየተባለ ትጠራ ነበር። ኩሽ ደግሞ የኖህ የልጅ ልጅ ነው።
አሁን ባለው ሁኔታ ሀሳባችንን ብቻ ነግረን እቃውን እንዲያመጡ ከማድረግ ይልቅ በሆነ ዘዴ አስገድደን እንዲያመጡት ብናደርግ የተሻለ ይመስለኛል።
እንደኔ ሀሳብ ግን እንደዚህ ጥሩ አይመስለኝም። አንደኛ የመጀመሪያ ጊዜ ስለሆነ ለልጆቹ ረጋ ብለን በማስረዳት ፈልጎ እንዲያመጣው ማድረግ፣ ምናልባት መጠነኛ ሆነ ማስፈራራት። አለበለዚያ ከዚህ በላይ ጫን ካልናቸው ግን ጉዳዩ ወደ መንግስት ጆሮ ደርሶ ሌላ ችግር ሊፈጥር ይችላል። አስታውሱ፣ እየሰራን ያለነው የሀገርን ሀብት ለውጭ ሰዎች እየሸጥን ነው። ይህ ፈጽሞ መዘንጋት የሌለበት ጉዳይ ነው።
ኮሎኔል፣ አሁኑኑ ቃሉ ጋር ደውልለት።
መሳሪያውን ስለምጠቀመው እንዳትንቀሳቀስ። እኚህን ሰው ታውቃቸዋለህ?
አላቃቸው እና ልገለኝ ነው የመጣው። እንደዛ አይነት ሰው አትመስለኝም ነበር።
አባቴ ማን የገደለው?
እኔ እንጃ።
እንዴት እኔ እንጃ።
ኮሎኔል ጥበቡን ታውቃቸዋለህ? ኮሎኔል ወርቅነህ፣ ኮሎኔል ጥበቡና ኮሎኔል ወዳጄነህ የራሳቸው የሆነ ምስጢር አላቸው። ያን ዕቃ ደግሞ አንተ እንድሰጣቸው ይፈልጋሉ።
ምንድን ነው እቃው?
አንተ ንገረኝ እንጂ እኔ በምን አውቃለሁ? ለምን አላገናኝም?
ከማን ጋር? ከኮሎኔል ጥበቡ ጋር?
አንተ እቃውን ትሰጣቸዋለህ፣ እሳቸው እጅግ ጠቀም ያለ ገንዘብ ይሰጡሃል።
ብትገለኝም ባትገለኝም ምንም መስሎ አይታይም። ምክንያቱም አንተ ራስህ ሟች ስለሆንክ።
መጣሁ ወተት ገዝቼ።
ለምን ያልገዛልሽ?
አይ ችግር የለም መጣሁ።
አባቴ የት ሄዱ?
እ
አባቴ የት ሄዱ?
የት ታውቂዋለሽ?
ምን አገባ? የት ሄዱ ነው የተባልኩ። የት ሄዱ?
ሞቷል።
ይሙቷ። ታዲያ ሞት አዲስ ነው? ከሞቱ ሞቱ ነው። መለወጥ ቢቻል ኖሮ ብለውጣቸው ደስ ይለኝ ነበር።
ለምን?
ጥሩ ሰው ነበሩ። እኔንም እናንተንም እኩል ነበር የሚያስተዳድሩ። ኢትዮጵያን ደግሞ ከልባቸው ይወዱ ነበር። ኢትዮጵያ ደግሞ እኔ ነኝ።
ቆይ አንቺ ማንሽ?
እኔ ማወቅ ፈለክ? አገር ስጠኝ፣ ጎጃምን ስጠኝ።
እሺ
ጎጃምን ይዤ ከሰከላ ከግሼ ጣናን ይዤ ተንተርሼ በአባይ ተፈጥሮ እየተማረኩ ዳገት ቁልቁለቱን ወረድኩ። ተፈጥሮ የለገሰችውን በኤደን ገነት የደበቀችውን ጥቁሩን አልማዝ የከበረውን ድንጋይ ከፏፏቴው ሲያንጸባርቅ አየሁት። ኢትዮጵያ ነኝ ስልህ ካላመንከኝ ታዲያ እኮ ሌላ መጠሪያ አለኝ። በማንነቴ ኩሽ ነኝ። አሁንስ ማንነቴ ገባ?
አልገባኝም።
አባይ ወንዝ ግባ። ግጥም ስለምትወድ ቢገባ ብዬ ነበር።
ዳማስ
ዕቃ ልገዛ ወጥታለች።
ትንቢተም አልመጣችም።
አልመጣችም። ቆይ ስልክን ለምን አጠፋው?
ፈልጌ ነው ዳሎል። አሁን የተወሰኑ ልብሶችን አዘጋጅና ከዚህ ቤት እንሂድ። እስኪ።
ለምን? ቆይ ምን ተፈጠረ?
ጥያቄው በኋላ አይደርስም እንዴ ዳሎል?
ሂድ ፈልጋቸዋል። ናምሩድስ?
እንዴ ና
ሙላት ለምን ስልክን ዘጋው? በእናትህ
ስልኬን ባትሪ ምንድን ነው?
እሺ፣ አሁን
ምንድን ነው? ምን ሆናችኋል? ምን ሆናችሁ?
መደበቅ የምንችልበት ቦታ አለ?
በስመ አብ ወወልድ ወመንፈስ ቅዱስ።
ምን እንዳደረጉት ምን አውቃለሁ? ሄጄ ልየው እንጂ።
ሄደህ የምታመጣው ለውጥ ምንድን ነው? እንዴ ደግሞ ብቻ ወይ ለፖሊስ እባክህ እባክህ ይሁን እሺ በለኝና ቁጭ በልና መጀመሪያ እንነጋገር።
እሺ በለኝ፣ ግድ የለም እሺ በለኝ።
ምንድን ነው እንዴ?
እሺ ሙላት፣ ወይ አንተ ትሄድ።
ቢገሉኝስ እንዴ?
እሺ እኛ ያለንበትን ሳትነግረው ለበላይ ንገረው።
ኧረ እናንተ ያላችሁበት ቦታ ሳልናገር ዳማ ትቀልጃለሽ እንዴ? ወፌ ላላ ገልብጦ ቢቀጠቅጠኝስ እንዴ?
እሺ ታዲያ ምን ይሻላል?
Hello፣ የከተማ ወንጀል ክትትል ቢሮ ነው?
ወንጀል ተፈጽሞ ነበር? ያው በአባቴ ህንዳዊ ብሆንም በእናቴ ኢትዮጵያዊ ስለሆንኩኝ ብዙ ስለ ኢትዮጵያ አውቃለሁ።
አረ የአማርኛ አነጋገርሽ ራሱ ማንነትሽን ይገልጻል። በእውነት ለመናገር ሁላችንም ከአንቺ ጋር በመስራታችን ደስተኞች ነን።
እኔም ከወገኖቼ ጋር በመስራቴ እጅግ በጣም ደስተኛ ነኝ። አሁን የመጣሁት ኮሎኔል ኢትዮጵያ ውስጥ አንድ የማዕድን ሀብት አለ ብለው ስላጫወቱኝ ነው።
ይኸው ዶክሜንቱ በሙሉ በሚገባ ተዘጋጅቶልሻል።
ጥሩ፣ እንግዲህ ስለ ካርታው ብንነጋገር ደስ ይለኛል።
ይህ የአባይ መነሻ ቦታ ነው። ማዕድኑ የሚገኘው በዚሁ በአባይ ተፋሰስ ውስጥ በዚህና በዚህ ነው። እነዚህ የጎደሉ ካርታዎች ጓደኛችን ጋር ናቸው። እሱ ደግሞ በቅርብ ከኛ በሞት ስለተለየን ልጆቹ ካርታውን ፈልገው እንዲሰጡን ነግረናቸዋል።
ኮሎኔል፣ አመጣጤ ውላችንን ለመፈረም መሰለኝ።
አይዞሽ፣ በዚህ በ3 ቀን ጊዜ ውስጥ እጃችን ውስጥ ይገባል።
አረ 3 ቀንም አይፈጅም። ከዛ በወዲህ ባለ ቀናቶች ውስጥ
በአጭር ቀን ውስጥ ይገባል።
Hello፣ አስከሬኑን አንሱት።
ቆይ ልጆቹ ወዴት ሄደው ነው?
ተደብቀው ይሆናል።
ተደብቀው? ለምን ይደበቃሉ?
ይህንን ፎቶግራፍ አየሽው? አባታቸው በቀደም የተገደለው ሰው ቤት ያገኘነውን አይነት bracelet ነው ያደረጉት። ይህም bracelet የእሳቸው ገዳይ ይሆናል ብለን የጠረጠርነው ከእሳቸው መኪና አጠገብ ተገሎ የተገኘው ሰው እጅ ላይ አይተነዋል። ከዛ ቃሉ ቤት ተገኘ። ቃሉ ደግሞ የአበባ እርሻ ሰራተኛ ነው። ቃሉን የገደለው ናምሩድ ከሆነ እነሱ ደግሞ አጸፋውን እየመለሱ ነው ማለት ነው።
ስለዚህ ይህም ቤት ኃላፊ የለውም። ያ ማለት ደግሞ ልጆቹን ላናገኝ ነው ማለት ነው።
ይልቅ ማርታ፣ ቃሉ ሲገደል ቤት ውስጥ ነበር የተባለውን መስፍንን እንደምንም ፈልገሻቸው። ይሄን ልጅ የገደለው የሚመስለኝ እሱ ነው። ምክንያቱም ቃሉ ጓደኛው ነው። ናምሩድን ግን ለእኔ ተይልኝ። ከአንተ ውጭ ይሄን ልጅ የሚገለው የለም።
ለምን?
አባትን ስለገደለ።
እሱን አባቴን የገደለው?
አልወጣኝም፣ ግን አንተ እንደሱ እንደምታስብ አውቃለሁ። ቆይ ለምን ተደበቅክ? ንገረኝ እስኪ። እዚህ bracelet ላይ የተገኘው አሻራ እኮ ያንተ ለመሆኑ አረጋግጠናል። እስኪ አንድ ጥያቄ ልጠይቅህ።
እስኪ እኔ ልጠይቅ፣ ይሄ ድርጅት ስራው ምንድን ነው? እናንተ ይህን ጉዳይ ለመከታተል ማን ናችሁ? እስኪ ንገሩኝ።
ይህ የከተማ ወንጀል ክትትል ቢሮ ይባላል። ተጠሪነቱ ለሀገር ውስጥ ደህንነት ቢሮ ሲሆን በአሁኑ ሰዓት የሚሰራውን በከተማችን ውስጥ የረቀቁ ልዩ ወንጀሎችን በመከታተል ወደ ሕግ የሚያመጣ አካል ነው። ለምሳሌ እንደናንተ አይነቱን ጉዳይ ማለት ነው። አባትህ አብረዋቸው ሲሰሩ ከነበሩ ሰዎች ጋር ለምን ስራቸውን እንዳቆሙ ትክክለኛ ምክንያታቸው ልትነግረኝ ትችላለህ?
ኮሎኔል ወዳጄነህ ከተገደሉ በኋላ ነው አባዬ ስራውን ያቆመው። ትክክለኛ ምክንያቱን አላውቀውም፣ ግን አባዬ እንደሚለው ከሆነ የኮሎኔል ወዳጄነህ ገዳይ ኮሎኔል ጥበቡ ናቸው ብሎ ነው የሚለው። ምናልባትም እኮ ይህንን ጉዳይ እሱ ብቻ ስለሚያውቅ ይሆናል የተገደለው።
ምናልባት።
ስለ ገንዘብ ጉዳይ በስልክ ሲጨቃጨቁ ሰምተህ ታውቃለህ?
በስልክ ብዙ ጊዜ ሲያወሩና ሲጨቃጨቁ ሰምቻለሁ። የገንዘብ ጉዳይ ግን አይመስለኝም።
ለማንኛውም ቤተሰቦች ጋር ስልክ መደወል ከፈለክ መደወል ትችላለህ። ጉዳዩን እስክናጠራ ድረስ ግን አንተ እኛ ጋር ትቆያለህ።
አቶ ቶጋ፣ ለመሆኑ ልጁ ለመግደሉ እርግጠኛ ሆናችኋል?
አዎ አቶ ገብሩ፣ ብራስሌቱ ላይ ያለው አሻራ የእሱ መሆኑ ተረጋግጧል። ሌሎችን መረጃዎች እያጠናከረን ያለ ነው።
እሺ፣ ቢፈታስ?
ምን?
ይህ ልጅ እዚህ መቆየት የለበትም። በተለያዩ ምክንያቶች ከዚህ መውጣት አለበት።
ቆይ ለምንድን ነው ግን የታሰረው?
አንተ ምን ሆነህ ለሱ?
እኔ ወንድሙ ጓደኛው ነው።
ጓደኛ ሰው በመግደል ወንጀል ተጠርጥሮ ነው የታሰረው።
ኧረ ይቅር ይበላችሁ እንዴ! ምን ነክቶሻል? ኧረ እሱ ሰው አይገልም
በምን አወክ እንደማይገል?
እንዴ? እንዴት አላውቅም። ጓደኛዬ እኮ ነው። ይኸውልሽ የኔ እህት፣ አንቺ ያልገባሽ ነገር አለ። ማንሽ መርማሪ ማርታ፣ ይኸውልሽ የተቀናጀ ስራ የሚሰሩ ሌሎች ማፊያዎች አሉ።
ማርታ እባላለሁ።
እስኪ አስቢው፣ አንድ ወር ባልሞላ ጊዜ ውስጥ ከአንድ ቤት ሁለት ሰው ሲገደል ምን ማለት ነው? ይሄ ልጅ ቢገል ሲፈረድበታል እንዴ? ደግሞ አይገልም፣ ኧረ አልገደለም። ሌሎች ወንበዴዎች አሉ። ወንበዴዎች
እነማን ናቸው?
እነማን ናቸው? እኔ ምስኪን መካኒክ እንጂ መርማሪ አይደለሁ። እኔ ይሄን መጠየቅ አለብኝ እንዴ? ምን ነክቶሻል የኔ ቆንጆ?
እሺ እስቲ ምንድን ነው የምታውቀው? እስቲ ንገረኝ።
ስለምኑ? እኔ እንግዲህ ምንም የተገለጠልኝ ነገር የለም። ሁሉም ነገር እኮ ድንገት ነው እየሆነ ያለው። ድንገት ሁሉም ነገር ደግሞ መልስ የለውም። አይገርምሽም? ቆይ አንቺ ግን ፖሊስ ነሽ ወይስ?
እንዴት መሆን አልችልም?
ኧረ በደንብ መሆን ትችያለሽ ማለቴ ቆንጆ ፖሊስ ነሽ ማለቴ ነው። ሞዴል ለማድነቅ ነው። በዛውም እንዴት እንደምትረጂኝ ለመጠየቅ።
አሁን የገደልከው አንተ ነህ።
አባቴን የገደላችሁት እናንተ ናችሁ።
አባትህ እኮ ማሰብ ያቆመ ሽማግሌ ነበር።
የኔ አባት በአንተ አፍ የሚጠራ ሰው አይደለም። ቆይ ለመሆኑ አንተ ማን? ምንድን ነው የምትፈልገው ከእኔ?
ያስተኛለህ። ደስ የምትል ልጅ እባክህ። ስማ አንተ ሞኝ፣ አሁን ትፈታለህ። የምትፈታው ግን አባትህ የደበቀውን ካርታ እስክትሰጠን ድረስ ብቻ ነው። አባትህ የሀገርን ሀብት ደብቆ ሲያበሰብሰው፣ እኛ ደግሞ የሀገር ሀብት የትም በስብሶ እንዳይቀር ጥረት እያደረግን ነው። ገባህ?
አልገባኝም። የሞኝ ወሬ የምታወራ ነው የሚመስለኝ።
አንድ ነገር ልምከርህ፣ ልታስብበት የሆነ ትንሽ ትንሽ ጊዜ ሊሰጥ ይችላል። አለበለዚያ ግን
ምንድን ነው የምትፈልገው ከእኔ?
እየቀለድክ ነው። ባትቀልድ ነው የሚሻለው።
አንተ ነህ እቃውን የምትፈልገው?
ለጊዜው አባቴ ነው የሚፈልገው። እኔ ደግሞ አባቴ ወራሽ ነኝ።
እኔስ የአባቴ ወራሽ መሆን አልችልም?
ኧረ ትችላለህ በደንብ እንጂ። ግን አሸናፊ ወራሽ ነው አይሻልም?
ተነሱታ። ምን ያስቃል?
እንዴ ደስ አለ መሳቅ ደስ አይልም?
ናምሩድ፣ የቃሉ ገዳይ ማንነት ያነጣጠረው አንተ ላይ ነው። ለማንኛውም ሕግ ስለሚያዘን ለጊዜው በዋስትና ትወጣለህ።
አቶ ቶጋ፣ ይሄ ነገር ግን የህግ አግባብነት ያለው አይመስልም። ምክንያቱም መረጃ ያሸሽብናል።
በላይ፣ አንተ ማድረግ የሚጠበቅብህ እኔን ለምን ብሎ መጠየቅ አይደለም። ያዘዝኩህን ፈጽም፣ ልጁን ፍታው፣ ሌሎች መረጃዎች ካሉ አጠናክር። Period። ልጁን ይዘው ውጣ። በቃ።
ቆይ ስታስበው በእንዲህ አይነት ሁኔታ ነው ትቼ የምሄደው?
አይደለም ትንቢት፣ ይኸውልሽ እኔም እኮ እንድትለየኝ አልፈልግም፣ ግን ስትጎጂ ደግሞ ማየት አልችልም።
በቃ የማችል ከሆነ ሂጂ አትበለኝ። ከአሁን በኋላ ሂጂ የምትለኝ ከሆነ ግን እንደማትፈልገኝ ነው የሚገባኝ።
ወዴት ነው
መጣሁ ማሪ።
ልምጣልህ እንዴ?
እና ከፈለክ።
ግን እኮ ሆዴን አሞኛል።
እንዴ? መቼ ነው ያመመህ?
አሞኛል እኮ አልነገርኩሽም እንዴ?
አሁን ጤነኛ ነበርክ?
እስኪ ተይኝ።
ምን ፈለግ? እኔንም ልትገለኝ ነው የመጣው?
ለምን እንደተፈታው ማወቅ ፈልጌ ነው የመጣሁት።
አንተ ነህ ልጁን የገደልከው?
በላይ አንድ ነገር የገባኝ አልመሰለህም? አስቀድሞ እኮ አብሮኝ ታስሮ የነበረው ልጅ ነው እንደምፈታ የነገረኝ። አባቴ የሚፈልገውን ዕቃ ካልሰጠኝ እገልሃለሁ ነው ያለው። በዛ ላይ ደግሞ የአንተ አለቃ ከእነሱ ጋር ግንኙነት እንዳላቸው በጣም እርግጠኛ ነኝ።
ምን የሚፈልጉ ይመስላል?
እኔ እንጃ። ልጁ ግን እንደማውቅ አድርጎ እያሰበ ነው ያለው።
እኔ ግን የሚሰማኝ ልንገር፣ እኔ ካለቃዬ ትእዛዝ ውጭ መሆን አልችልም። አሁን አንተ እንደነገርከኝ የተፈታው በአሻጥር ከሆነ ሊገሉህ አይደለም ያስፈቱ። ስጠን የሚለው ነገር ለእነሱ በጣም ጠቃሚ ነገራቸው ነው ይመስለኝ። ከታሰርክ ደግሞ የሚፈልጉትን ነገር ማግኘት አይችሉም። ስለዚህ ጉዳዩ አንተ መግደል ሳይሆን የሚፈልጉትን ነገር ማግኘት ነው። ቤት ቀየርክም አልቀየርክም የትም አታመልጣቸው።
እሺ ምንድን ነው የሚሻለኝ ታዲያ?
ያላውቅም።
ናምሩድ፣ አንተ ለምን ወደ ትምህርት አትሄድም?
አንቺን ለማን ትቼ ማሪ?
እኔ ምን እሆናለሁ? ከአሁን በኋላ እኮ ትልቅ ልጅ እኮ ነኝ። ደግሞ accountant ነኝ። ናምሩድ፣ ሌላው ቢቀር cashier ሆኜ መስራት እችላለሁ።
እሱ አይደለም ችግሩ ማሪ። እነዚህ ሰዎች የሚሉትን ነገር ፈልገን ካልሰጠናቸው እኔ ብሄድም ላንቺ ሰላም አይሰጡሽም።
እሱስ አዎ፣ አንተ ከሌለ እኮ ማንም የለኝም። እውነት ከልብ የሚሰማኝን ነገር ልንገርህ፣ እነዚህ ሰዎች ለአባዬም አልተመለሱ። እነሱ የሚፈልጉትን ነገር እኛ ስለማናውቀው ከኛ ማግኘት አይችሉም። ይሄ ደግሞ ይገሉናል ማለት ነው። ስለዚህ ሳይቀድሙ መቅደም።
እሱ ለእኔ ተይው።
ይህን ያህል እነሱ መከታተል ምን ይጠቅማል?
ስለ አባቴ ገዳዮች ለማወቅ እየሞከርኩ ነው። አበል
እሺ አወቅ። ከዛስ ምን ልታደርግ?
ምን የአባቴን ገዳዮች ባውቅ ችግር አለ?
ችግር አለው ማለት ያለ ሀሳብና ነገረ ስራ ሁሉ ግን ግራ የሚያጋባ ነው።
ቆይ በላይ እነዚህ ሰዎች እኮ ባለሀብቶች ናቸው። እኔ አንድ ተራ ሰው ምን መፍጠር የምችል ይመስላል? ደግሞ የአባቴን ገዳዮች ማወቅ እፈልጋለሁ።
ናምሩድ፣ ጠላቶች የአባት ወዳጆች ናቸው። ስለ እነሱ ያለኝን መረጃ በደንብ እንድታውቋቸው ልሰጥህ እችላለሁ። ግን እነሱ መጥተው አይገሏችሁም። በቅጥር ነፍሰ ገዳዮች ነው የሚያስገድሏችሁ። ስለዚህ የሚፈልጉትን ነገር እንደምንም ብለህ ፈልገህ ብትሰጣቸው እግረ መንገዳችንን ከነማስረጃው እጅ ከፍንጅ ልንይዛቸው እንችላለን።
እኔ ምን እንደሚፈልጉ እንኳን እኮ አላውቅም። በላይ
አባትህ ግን ሊነግሩ ይገባ ነበር። እንዲህ የሚያገዳድል ሚስጥር በእጃቸው ካለ እድሜያቸው እየገፋ ሲሄድ በሆነ መንገድ ሊያሳውቁ ይገባ ነበር።
ምንድን ነው ባቅም አውቀው ሲሉ ስለሆነ ስለ ሀብት ተብሎ ነፍስ መጠፋፋት ሌላ ምንድን ነው?
ለምን ቤቱን አትፈትሽም?
የሕይወቴ ተስፋ ፍቅሬ ጠዋት ብዙ ጊዜ አለፈ።
አንቺ ከዚህ አልተባልሽም እንዴ?
ቆይ አንተ ምን አገባ? ያመሃል እንዴ? ጤነኛ አይደለም፣ እብድ ነህ።
አንቺ ማን አባሽ ነው የሚያመው? ማን ነው እብድ? አንቺ
ቆየት እንዴት ነው ከስተነሽ የምትለኝ? ሀገሬ እኮ ነው። እሺ መቀበሬ።
ይሄ ቦታ ብቻ ነው የታየሽ? ቆይ ለምን ሌላ ቦታ አትሄጂም?
ምን አገባ? አንተ እኮ ሌላ ሰፈር ነው ሰፈር። ረሳኸው እንዴ? እሪ ነው የምለው። እሺ እኔ እንደውም የፈለኩበት ሄጄ መኖር እችላለሁ። ማንንም አላስቸግርም። ራሴን ችዬ ነው የምኖረው።
በልመና እየኖሩ ራስሽ እንጂ ምን አንቺ ለማኝ አይደለሽ እንዴ? ለማኝ
ጀመረ ሙዚቃውን። ለማኝ አይደለሽም? ቢገባ ሁላችንም ለማኞች ነን፣ አንተም እኔም።
ሚቺ
ለማኝ ለማኝን ያሳድዳል። ለነገር ሁሉም ሰው ለማኝነት ስለገባው አይደል ለማኝ ሳይ የኔ ቢጤ የሚለው።
ይኸው ከአሁን በኋላ ግን እዚህ ጋር ባገኝሽ እንደውም አይደለም ማፈቅ አንቺ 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 እዛ ተጎድተሽ ወይ እሺ እንዴ አንቺ አንቺ ዋ
ኮሎኔል፣ ታዲያ በምን አይነት መንገድ ነው እቃውን ለማግኘት የታሰበው? ኮሎኔል ወርቅነህ እንዲህ በቀላሉ የሚገኝበት ቦታ ላይ እቃውን ያስቀምጣል ማለት ዘበት ነው። ልጆቹም ቢሆን እቃውን በቀላሉ ያገኙታል ማለት እንደዚሁ አስቸጋሪ ነው። ስለዚህ ለምን ሴቷ ልጅ አትያዝ? ሴቷ ልጅ ብትያዝ ወንዱ ልጅ ጉዳዩን እንደራሱ አድርጎ አጥብቆ ይዟል። ምናልባት ይሄ ጥሩ ሀሳብ ይመስለኛል።
ጥሩ ሀሳብ ነው አቶ ገብሩ። አቶ ገብሩ፣ ለዚህ ጉዳይ መስፍንን ብናስፈታው ምን ይመስልሃል?
እኚህ ዶክተር አማኑኤል ቶፋ ይባላሉ። በማዕድን ሚኒስቴር የማዕድን ባለሙያ ናቸው። በአሁኑ ሰዓት ደግሞ የአበባ እርሻ ላይ ሽርክና ያላቸው ሲሆን እንደዚሁም ደግሞ አይሪስ የተባለ የኤሌክትሮኒክስ እቃዎች አስመጭና አከፋፋይ ድርጅት ባለቤት ናቸው። እኚኛ ደግሞ አቶ ገብሩ ብሩ ይባላሉ። በሀገር ውስጥ ደህንነት ከፍተኛና ሚስጥራዊ ባለስልጣን ናቸው። እኚኛው ኮሎኔል ጥበቡ አድማስ ይባላሉ። ምን ይባላል ይሄኛው? ይሄ ኮሎኔል ጥበቡ አድማስ ነው የሚባለው። የቀድሞ መንግስት ኮሎኔል ናቸው። በሩሲያ የደህንነት ትምህርታቸውን የተማሩ ሲሆን እንግዲህ በቀድሞ መንግስት ከፍተኛ ባለስልጣንም ነበሩ። ከአበባ እርሻ ላይ 60% ድርሻ አላቸው ማለት ነው። ምን ናምሩድ ግን እንደው ነገሩ በቀላሉ የሚበርድ ይመስላል።
አይመስለኝም ጉልላት።
ልጅቷን ከአዲስ አበባ ይዛት ውጣ።
ቆይ ግን አባዬ፣ ይሄ ነገር ግን የማን ስራ ነው ብለህ ታስባለህ? እኔ እኮ ልክ እነ ቃሉ ቤት ስደርስ የሆኑ ሁለት ልጆች ከቤት ሲወጡ አይቼ ነበር። ስገባ ሞቶ አገኘሁት። እኔ ግን አባዬ ከልጁ ራስ አልወርድም።
እናየዋለን። ልጅቷ ላይ ግን በጭራሽ ምንም አይነት ጉዳት እንዳታደርስባት።
ወቸ ጉድ! እሱ እኮ ስለ ልጅቷ ምንም ጉዳይ አይሰጠውም።
ለምን?
ትክክለኛ እህቱ አይደለችማ። ያሳደጓት ልጅ አይደለች እንዴ?
የኛ ጉዳይ እሱ አይደለም። የኛ ጉዳይ የምንፈልገውን እጃችን ላይ ማስገባት ነው። አሁን ግን ትኩረት ሴቷ ልጅ ላይ።
Okay።
መስፍን ተጠንቀቅ።
እኔ የምልህ በላይ እኛ እርግጠኛ የሆንበትን ተጠርጣሪ ሰው ዝም ብሎ መልቀቅ አለ?
እኔ ምን አውቃለሁ?
ቆይ እኛስ ኃላፊነት የለብንም?
የእኔ ኃላፊነት ግን ትዕዛዝን ተቀብሎ እስከ መፈጸም ድረስ ነው። እስቲ አስቢው፣ የአቶ ቶጋ የበላይ አቶ ክፍሌ፣ የአቶ ክፍሌ የበላይ ደግሞ አቶ ገብሩ ናቸው። አቶ ገብሩ ደግሞ የጉዳዩ ባለቤት ናቸው። እና ለማን ነው አቤት የሚባለው?
የእሳቸው የበላይ ያላቸው እኮ።
ማርታ፣ አርፈሽ ብትቀመጭ ይሻላል። የእሳቸው የበላይ ሰው እንደሆነ ታውቂያለሽ። እነዚህ ሰዎች እኮ በጣም የተቀናጁና ማንኛውንም ነገር ለመፈጸም ወደኋላ የማይሉ ሰዎች ናቸው። ምን ለማድረግ እየተዘጋጁ እንደሆነ ገብቶሻል? ደብዛሽን ሊያጠፉት ይችላሉ።
እኔ ግን የዚህን ጉዳይ መጨረሻ ይፋ ሳላወጣ አልተወውም። ደግሞ ትክክለኛ ማስረጃ ላገኝ እንጂ ማደርገውን አሳያለሁ።
እኔ ከዚህ በላይ ምንም አልመክርሽም።
ጤና ይስጥልኝ።
ማርታ እባላለሁ። የመጣሁት ከከተማ ወንጀሎች ክትትል ቢሮ ነው።
እንኳን ደህና መጣሽ። ምን ልርዳሽ?
ስለ ኮሎኔል ወርቅነህ አንዳንድ ነገር ልጠይቆት ነበር።
እኔ ስለ ኮሎኔል ወርቅነህ ምን አውቃለሁ? ከተለያየን ከ2 ዓመታት በላይ ሆኖናል።
ከተለያየን ማለት በሰዎች መገደላቸውን አያውቁ?
አዎ አውቃለሁ።
በጣም ጥሩ። ይህንን የአባላኪ ድርጅት ያቋቋማችሁት እርስዎ፣ ኮሎኔል ወርቅነህና እንዲሁም አሁን በህይወት የሌሉት ኮሎኔል ወዳጄነህ ናችሁ።
አዎ።
ከ2 ዓመት በፊት ኮሎኔል ወዳጄነህ ተገደሉ። የእሳቸውን ሞት ተከትሎ ደግሞ ኮሎኔል ወርቅነህ ከዚህ ድርጅት የመስራችነት ድርሻቸውን ትተው ወጡ። ምንድን ነበር ምክንያታቸው ሊነግሩኝ ይችላሉ?
እኔ በእርግጠኝነት የማውቀው ነገር የለም። ነገር ግን እንደሚመስለኝ ሁለቱ በጣም ጓደኛማቾችና ወዳጃሞች ስለሆኑ ምናልባት በሐዘን ምክንያት ሊሆን ይችላል።
ታዲያ ስራውን ከመልቀቅ ጋር ምን ያገናኘዋል? ምናልባት ደብቃችሁት ባስቀመጣችሁት ነገር ተቀይማችሁ ይሆን?
ምንድን ነው የደበቅነው?
እሱን እርሶ ይንገሩ።
እኔማ ምን አውቃለሁ? ምናልባት የተሳሳተ ሰው ጋር መጥተሽ እንዳይ።
ይቅርታ፣ እርሶ ኮሎኔል ጥበቡ አይደሉም?
ነኝ። አሁን ምንድን ነው ከኔ የፈለግሽው?
ኮሎኔል ወዳጀነህንና ኮሎኔል ወርቅነህን ማን ገደላቸው? ለምንስ ተገደሉ? መልሱ ያለው እርሶ ጋር ነው።
መልስ የለኝም።
አመሰግናለሁ ስለሰጡኝ መልስ።
አረ እናንተ ሳልነግራችሁ፣ ኧረ ሳላገባ አልቀርም።
ምን?
ምን?
አይ ማለቴ ማን?
ማርታና።
እንዴ መርማሪያ?
አዎ፣ በዛውም ያው የቤታችንን ጉዳይ ለመከታተል ስል ለጊዜውም ቢሆን ወድጃታለሁ።
የምርህ ነው አንተ? ማለቴ አውርታችሁ ተግባብታችሁ ምናምን?
አዎ፣ ያው መጀመሪያ ይወደኛል የሚለው ነገር ለማጣራት በተለመደ የምርመራ ስልቷ ካጣራች በኋላ ፈቃድ ተሰጠኝ።
የምን ፍቃድ?
ያው በቃ ኪስህ ኪሴ፣ ከንፈርሽ ከንፈሬ።
ተው እንጂ ደረትህ ደረቴ፣ ሆድህ ሆዴ ሳልተዋባላችሁ?
አይ አልተባባልንም።
ጉልላትን ከ10 ዓመት በኋላ ለመጀመሪያ ጊዜ ስለ ሴት ሲያወራ ሰማሁት። የእውነት ጉሌ ግን ወዳት ነው?
አዎ የሆነ ደስ የሚል ነገር አላት እኮ፣ ትንሽ የነበረኝ ቆፍጣና ነገር።
ሴት ልጅማ ቆፍጣና ስትሆን ነው ደስ የሚለው።
አንተም እሷን ፈሪ ከምትሆኑ ደግሞ ቢያንስ እሷ እንኳን ቆፍጠን ስትል ደስ ይላል።
ፈሪ ማን ነው ፈሪ? አንቺ ሰው ቆይ ልቀቀኝ፣ እኔ ግፍ ለቀኝ አለጣ።
ፈሪ ነው።
ቆይ ቆይ ቆይ፣ እዚህ ቴሌ ደፋር መሆን የሚያስፈልገው ሰው አለ?
ማንም የለም። አንቺ ምን ሆነሻል?
ዝም በለው።
ደግሞ እንገራችሁ እኔ ለማየ ጀግና ነኝ። እሺ
ይልቅ እስቲ አንድ ነገር ላሳያችሁ። የአባዬን እቃዎች ስፈትሽ
ይሄን ነው የሚፈልገው።
ይሄማ ሊሆን አይችልም። አራት ካርታ ለዛውም ጆከር። ይሄ ቀዩን ጥቁሯን የማያጫውት ካርታ እንዴት ሰው ሊያገድል ይችላል? እርግጠኛ ነኝ ሰው የሚያገድል ከሆነ ሌላ ከበድ ያለ ነገር ነው መሆን ያለበት።
ናምሩድ፣ ይሄን ከሆነ የሚፈልጉት እንዳሰጣቸው።
ለምን መስጠት ነው እንጂ ያለበት ዳሞ።
አዎ መስጠት ነው ያለብን። ናምሩድ ለማይረባ ካርታ ደግሞ ህይወታችን መጥፋት አለበት እንዴ? ተው ይቆጫል። ናምሩድ ተው ተው።
ለምን ይሰጣል? እኛ እኮ እንደ አባታችን ማሰብ ይጠበቅብናል። ለነገሩ የእናንተ አባት አልሞተም። ስለዚህ ምንም አይመስላችሁም፣ እንደ ልባችሁ ትወስናላችሁ።
በጣም የሚገርም እኮ በላይ አንድ የተሰበረ በር እንኳን የለም። ሁሉም በቁልፍ ነው ተከፍቶ የተገባው።
ውስጣችሁን ፈትሹ።
እንዴት? ምን ማለት ነው? ውስጣችሁን ፈትሹ? ረጋ ብላ አትበለኝ በላይ። እንዴ እኛ እኮ በማናውቀው ነገር ልንሞት እኮ ነው።
አንተ እኮ የገደልከው የእነሱን ጓደኛ ነው። እነሱ ደግሞ ከአባትህ ጋር የሞተውን ሰው ሬሳ ሰርቀው ወስደዋል። ልጁ ደግሞ የኮሎኔል ጥበቡ ልጅ ነው። ያስፈቱት ደግሞ አቶ ገብሩ ናቸው። ተመልከት ናምሩን፣ ነገሮች እንዴት እየተወሳሰቡ እንዳለ። ይህንን ሁሉ መስመር የዘረጉት ደግሞ አባት ናቸው።
አባዬ ወንጀል ውስጥ አለበት እንዴ?
ወንጀል ለመሆኑ እርግጠኛ አይደለሁም። ቆይ ቤት ውስጥ ምንም አላገኘህም?
ምንም አላገኘሁም። የኮሎኔል ጥበቡ ልጅ ያለኝን ነግሬሃለሁ።
አባትህ የሀገርን ሀብት ደብቀው ሊያበሰብሱት ነው። ስለዚህ ፈልገህ ስጠን ያለው። የሀገር ሀብት ከሆነ ደግሞ ባገኘውም ለአንድ ወዳም አልሰጠውም። ከፈለገ አባቴ እንደገደለው እኔንም ገሎኝ ይውሰድ።
ቆይ አንቺ ይሄን ቦታ እንዴት አወቅሽው?
ስራ እኮ ነው።
አዎ ነገሩ ስራሽ። ቆይ ይሄ የአበባ እርሻ በስተጀርባ በኩል ማለት ነው አይደል?
አዎ ወንጀል ነው የሚሰራበት።
ወንጀል?
አልማዝ እየደበቁ ወደ አውሮፓ የሚልኩበት ቦታ ነው።
አልማዝ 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 diamond አልማዝ።
አዎ ከዚህ ከኢትዮጵያ የሚገኝ አልማዝ ነው። አንድ ይህንን ድርጅት ከመሰረቱት ውስጥ የሞቱ ሰው እያሉ።
አዎ ኮሎኔል ወዳጄ ነህ።
እስቲ ስለሳቸው የምታውቀውን ንገረኝ።
እንግዲህ ምርመራሽን ጀመርሽኝ። አታፍጥጭብኝ። እኔ ምንም የማውቀው ነገር የለም። እኔ በቃ በሰው እጅ እንደተገደሉ ብቻ ነው የማውቀው። የሚጠረጠሩ ኮሎኔል ጥበቡ ናቸው አሉ። ከኔ እቺ የምታክል አልማዝ ቢሰጡን ለትዳራችን እኮ ነው።
ምን ያጣድፋል?
ምን አገባሽ?
ወንዝ ግባ።
ቆይ ለምንድን ነው የምትከታተይኝ?
በመጀመሪያ ቁጣን ቀነስ አድርገው።
እሺ አባዬን በደንብ እንደምታውቂው ነግረሽኝ ነበር። ለአንቺ ጥሩ ሰው ነበረ።
በጣም።
ታዲያ ለምንድን ነው እኛን እየተከታተልሽ ለማስገደል የምትሞክሪው? እኛ ልጆቹ ስንሞት ማየት ደስ ይልሻል?
እኔ ልጁ በል
ምን አልሽ?
ካንተ ሌላ ምን ልጅ ነበረው? ራሱንም ሁሉ ነገሩንም ለአንተ ነበር ማውረስ የሚፈልገው። አንተ ግን አይገባህም።
ቆይ ስለ ቤተሰቡም ታሪክ ጠንቅቀሽ ታውቂልኛለሽ ነው? ለምንድን ነው የምታውቂው ነገር ወይ በግልጽ ማትነግሪኝ? ወይ አለበለዚያ ከዚህ ቦታ ተነስተሽ ሂጂ።
በህግ አምላክ ተው በሉት ይሄን ሰውዬ፣ በኋላ ውርድ ከራሴ ዋ የኔ የነበረው ልጅ የወደኝም ወዶም የነበረ ልጅ ታሪክ ማወቅ ኃጢአት ነው?
ዝበይ።
ቆይ ምን አናደደ?
እኔ ነበርኩ አንቺን ወደ ነበረው።
ለነገሩ ሁለታችን ልጆች ነበርን። እኔ ግን ስለምወደው አልረሳውም። ይገርማል። አንተን ሳስብ የሚሰማኝ ስሜት እንዴት ወዷለሁ መሰለህ። ለመጀመሪያ ጊዜ እንኳን ከንፈሬን የሳመኝ ወንድ አንተ ነበርክ። ውይ ወንዶች ማስተዋል የሚባል ነገር እኮ አልፈጠረባችሁም። ሂድ በቃ ግባ። ድሮም አባትህ እንጂ አንተ እንደማትበጀኝ ያውቃለሁ።
ታዲያ ስለ አባቴ እንኳን ብለሽ ለምን የምታውቂውን ነገር አትነግሪኝም?
አይገባህማ።
ናምሩድ ነህ? እንደምን ዋልክ? ኮሎኔል ጥበቡ ነኝ። ነገ ለአንድ ጉዳይ ፈልጌ ነበር። ናምሩድ እንኳን ደህና መጣ።
እንኳን ደህና ቆዩ።
ስለ አባትህ ሰምቼ በጣም አዝኛለሁ።
ለምን?
በማረፉ ነዋ። እንዴት ለምን?
አይ እርስዎ ሀዘኑ ላይም እኮ አልነበሩ።
አባትህ ጥሩ ወዳጄም አብሮ አደጌም ነበር። ነገር ግን በሆነ ነገር ተቀያየምን። አሁን ግን የጠራው ለአባትህ የሰጠሁት አንድ ካርታ አለ። ከዛሬ ነገ ወስዳለሁ እያልኩኝ በአጋጣሚ አባትህ በሞት ተለየን። ስለዚህ ያንን ካርታ ፈልገህ እንድትሰጠኝ።
የምን ካርታ ነው ኮሎኔል?
ናምሩድ፣ እንዳንወሻሽ፣ ስለ ካርታው ምንም የምታውቀው ነገር የለ?
እውነት ምንም አላውቅም ኮሎኔል።
ካርታው ለኢትዮጵያውያን ያለው ፋይዳ እንዲህ በቃላት የሚገለጽ ነገር አይደለም። ስለዚህ አንተ ካርታውን ስጠኝ፣ እኔ ደግሞ ጠቀም ያለ ገንዘብ እሰጥሃለሁ።
ቆይ ምን አይነት ካርታ ነው? የቤት ካርታ ነው? የቦታ ካርታ ነው?
ማንኛውም የመጫወቻ ካርታ እንደሱ ነው። ካርታው በቁጥሮቹ በኩል በግዕዝ ፊደላት የተጻፉ ጽሁፎች አሉበት። ማንኛውም አይነት የመጫወቻ ካርታ ታውቅ የለ?
ያው አይ አውቃለሁ ኮሎኔል፣ ለእርስዎ በጣም የሚያስፈልግ ከሆነ ችግር የለም ፈልጌ እሰጥዎታለሁ በደንብ።
እንደሱ ነው በቃ።
ግን ኮሎኔል፣ እኔና እህቴን እየተከታተሉ የሚያባረሩን ሰዎች አሉ። እነሱ ለምን አያስቆሙልንም?
እኔ ታውቃቸዋለሁ። እነማን ናቸው?
እኔም አላውቃቸውም። ምናልባት ካወቋቸው ብዬ ነው።
ኧረ ጋሼ ይቅርታ፣ በቃ ኳሱን ጮህ ነበር።
ባቡር መንገድ ላይ ነው የምትጫወቱት? ሜዳ ፈልጋችሁ አትጫወቱ? አንቺ ደግሞ ሴት አይደለሽም?
በመጀመሪያ ደረጃ ሴት መሆኔ እዚህ ዘመን ላይ ችግር አይመስለኝም። ያረጀ አስተሳሰብ እኮ ነው። ሁለተኛ ነገር ደግሞ ጋሼ ይሄ የባቡር መንገድ አይደለም፣ መኪና ምን ያውቀው የለ የመኪና መንገድ።
ሂጂ ከዚህ። አንቺ ምን አይነት ለወሬ የተፈጠረ ትውልድ ነው ባካቸው።
የእናንተ እናትና አባቶች እኮ በቅድሚያ ያዩት መንገድ ለባቡር ሲሰራ ስለሆነ ነው መንገድ ሁሉ የባቡር የሚመስላቸው። እናንተ ከነሱ እንደመሻል የእነሱን አቦጊዳ ትደግማላችሁ፣ ጭራሽ እኛን ታስተምራላችሁ።
ኩሽ ማለት ምን ማለት ነው? ይቅርታ ስለባለፈው።
ኩሽ ማለት በላቲን ትርጉም ኢትዮፕስ ማለት ነው። አሁን የተረከብኳት ኢትዮጵያ መጠሪያ መሰረቷ ኩሽ ነው። የኩሽ ህዝብ ማንነት እንዲህ አልነበረም። እባክህ በቃ።
አንቺ ቆይ ለምን ማንነትሽን በደንብ አትነግሪኝ? አንቺ እብድ አይደለሽም ማለት? የእኛን ነፍስ ለመግደል የተዘጋጀ ሰላይ ነሽ።
አይደለሁም። የአንተን ህይወት ከሞት ለመታደግ አደራ የተሰጠኝ ስለ ፍቅር ስል የተጎዳው ሰው ነኝ። ቢገባ
ማነው አደራ የሰጠሽ?
አባትህ ኮሎኔል ወርቅነህና የኔ አባት
ቆይ ለምንድን ነው ለአንቺ አደራ የሰጠሽ? ማለት አንቺ ከኔ በምን ተሽለሽ ነው ስለ እኔ አደራ የምትቀበይው?
ናምሩድ፣ ላልጠነከረ ጥርስ አጥንት አይሰጥም። አሁን በመጣብህ ችግር ውስጥ እያለፍክ ስትሄድ የነገሮች አካሄድ ይገባሃል።
እሺ አንቺ በትክክል ማንሽ?
ቢሊሌ ይባላሉ። ነግሬህ ነበር ናምሩድ፣ አንተ ግን ረስተኸኛል። እኔ ግን ስለምወድህ ልረሳህ አልችልም።
ታዲያ እንደዚህ እብድ መምሰል ለምን አስፈለገሽ?
አባቴ የሰጡኝን አደራ እስክወጣ እንዲህ መምሰል ግድ ይለኛል።
የምትነግሪኝ ነገር አለ?
በጣም ብዙ። አሁን ግን ልነግርህ የምችለው ናዝሬት መሄድ እንዳለብህ ነው። እዛ ማግኘት ያለብህ ሰው አለ። ከሰሞኑ አድራሻውን ፈልጌ እሰጥሃለሁ። እስከዛው ግን በሚስጥር ያዘው። የሞት አፍንጫ ስር እንዳለ እወቅ።
እሺ ያ የሚከታተልን ሰውዬ ታውቂዋለሽ?
ነፍሰ ገዳይ ነው። የኮሎኔል ጥበቡ ልጅ ነው።
ምንድን ነው ቡላ? ምንድን ነው?
ናምሩድ
ምንድን ነው? ምን ሆነሃል?
ማርታን ጠልፏት።
እነማን ናቸው?
እኔ ምን አባቴ ያውቃለሁ? ምን አባቴ ያውቃለሁ? በትልቅ መኪና መጥተው ይዘዋት ሄዱ። ወይኔ ወይኔ!
ለበላይ ደወልክለት?
እኔ ምን አባቴ እደውልለታለሁ? ራስህ ደውልለት። ወይኔ ወይኔ! ወይ መቼ ነው መሯሯጣችን የሚያበቃው? መቼ ነው? ነገ ደግሞ እኔንም አንድ ገደል ውስጥ አንገቴን ጠምዘው ይከቱኛል፣ ወይ ደግሞ አናቴን እናቴም ሬሳን አታገኙም፣ እናንተም አታገኙኝም፣ ትገላገሉኛላችሁ። ይኸው ናምሩድ ግን ይቆጫልሽ፣ ይቆጫል።
እሺ ተረጋጋ።
እንካ፣ ይሄ ነው አድራሻው። ነገ ጠዋት ሂድ። ስደርስ ደውልልኝ። ቦታው ላይ መጥቼ አደርሳለሁ።
አንቺ ነሽ የምታደርሺ ወይ? ለምን የሚገባኝን ነገር አትነግሪኝም? አንቺ አባዬን ስላወቅሽው ብቻ ዝም ብዬ ተከትዬሽ የሚሄድ ይመስልሻል እንዴ?
እኔ እኮ ከአንተ ወገን ነኝ።
በምን አውቃለሁ?
እሱ ሲገባ ይገባሃል። እኔ ግን እዚህ ያለሁት አንተን ለመርዳት ነው። አሁን በዚህ ሁኔታ ከዚህ በላይ ምንም ነገር ልነግርህ አልችልም። ከፈለክ በዚሁ አብረን መሄድ እንችላለን።
እንደዚህ ሆነሽ ነው አብረን የምንሄደው?
እኔ እንዲህ አይደለሁም። በመጀመሪያ አንተ ለመሄድ ፈቃደኛ መሆን ብቻ ንገረኝ።
አንቺ ዳማት ተነሽ፣ ተነሽ፣ ቁርስ ተነሽ። ዳማት
Hello ናምሩድ፣
Hello ጉላት።
የት ሄድክ?
አዎ የሆነ ቦታ ሄጃለሁ ጉላት። ትንሽ ሳልቆይ አልቀርም። አንተ ጠብቀኝ፣ እመጣለሁ።
እንዴ እኔማ መሄድ አለብኝ፣ እማዬ ጋር ደርሼ መምጣት አለብኝ። እንዴ እዚህ አደርኩኝ አይደል እንዴ?
እሺ እሺ፣ በቃ እሺ። ለትንቢተ ንገራት፣ ያንን ልጅ በደንብ ጠብቀው፣ በሩን በደንብ ቆልፍ።
በቃሽ፣
ምን አለ?
ትንሽ እቆያለሁ ብሎሻል። ይሄን የማይረባ ልጅም ጠብቂ ብሏል። በቃ እኔ ልሂድ። በቃ እማዬ ናፍቃኛለች። እንጃ ተራዬ ደርሷል መሰለኝ፣ ዝም ብላ ትናፍቀኛለች።
ሂድ መሄድ ትችላለህ። ዳማት ተነሽ፣ ቁርስ በይ በእናትሽ።
እሺ ናምሩ ሲመጣ እበላለሁ።
ዳማት እውነቷ ነው።
እሱ አሁን አይመጣም።
ትንሽ ብዬ ትንሽ
እሺ ቆይ ትንሽ ልተኛ።
ሄጃለሁ።
እሱ አሁን አይመጣም፣ ይቆያል። ተነሽ በእናትሽ።
እሺ በቃ አትቀስቅሽ፣ ልተኛበት።
አይ መስፍን አይደለሁም ናምሩድ ነኝ። ሲያሳድደን የነበረው ሰው እኮ ይሄ ነው ኮሎኔል። ቃሉ ማን ነው? ኧረ እኔ ሰው አልገልም ኮሎኔል። እንዴ
አሁን መስፍን የት ነው ያለው?
ቆይ አላውቀውም አላሉኝም ነበር እንዴ? አሁን ምን ያሳስቦታል ታዲያ?
ስለ አንድ ልጄ እንዴት አያሳስበኝም? እንግዲያው ልንገርህ፣ በቀጣዮቹ ቀናት ውስጥ ካርታውን የማትሰጠኝ ከሆነ አንተና እህትህን ለአሞራ እሰጣችኋለሁ።
ይሄ ካርታ የአባቴን ነፍስ አስጠፍቷል። ካርታው ቢጠቅምም ባይጠቅምም ለአባቴ ነፍስ ግን የነፍሱ ምንድን ነው?
ሞኝ ነህ እንደ አንተ ይሄን ነፍሰ ገዳይ የምታስፈራራው? የሰዎቹ ማንነት በፍጹም አይገባህም መሰለኝ። አሁን ለማንኛውም ያንተን ስልክ አልጥፋ።
አንቺ አሁንም እብድ ነሽ?
እብድ አይደለሁም። አንተ ሰዎቹን አታውቃቸውም።
አንቺ እንዴት አወቅሻቸው?
አባቴን ከገደሉ በኋላ እኔን ሊገሉኝ ያሳድዱኝ ነበር። አባትና ልጅ ጭራቆች ናቸው።
ለዚህ ነው እብድ የመሰልሽው የነበረው።
አዎ፣ እኔ ስለሚያውቁኝ ካዩኝ ችግር ይፈጠራል። አንተን ለመርዳት ደግሞ ግዴታ ራስን መቀየር ነበረብኝ።
አሁን አንቺ ያለሽበትን ቦታ ያውቁ።
በአንድ ጓደኛ አማካኝነት ከሀገር እንደወጣ ሰው ብቻ ነው የተውኝ። ለማንኛውም እንሂድ።
የመኪና ቁልፍ የት ነው ያለው?
እዛው መኪና ውስጥ አለ።
ሂጂ ሂጂ ነው።
እሺ ቶሎ በል ዳማት እንዳትመጣ።
እንዴት ነሽ? እንኳን ወደ አባት ቤት በሰላም መጣ። አምሩዴ ሳሚ፣ እግዚአብሔር ይባርክሽ። ኑ እስቲ እንግባ።
ኮሎኔል፣ ምን እየተደረገ እንዳለ ግን አልገባኝም። እንዴ እርሶስ ሞቷል ተብሎ አልነበር እንዴ?
እውነት ነው ሞቻለሁ ልጄ። በአባትህ ጥበብ ደግሞ ይሄው በሕይወት አለሁ። ያተረፈኝ አባትህ፣ የገደለኝ ለዚህ ያበቃኝ ደግሞ ጥበቡ ነው። አባትህንም የገደለ እሱ።
አውቄያለሁ ኮሎኔል፣ አውቄያለሁ እሱን። ግን ምክንያቱ ምንድን ነው?
ሚስጥሩ ብዙ ነው ናምሩዴ። ሶስታችንም ተመካክረን የደበቅነው የሚስጥር ካርታ አለ። እሱን ለማግኘት ነው እንደሚያደርጉ።
የምን ካርታ ኮሎኔል?
ካርታው የአባይን ተፋሰስ ተከትሎ ጥቁር አልማዝ የተባለ ውድ ማዕድንና የከበሩ ድንጋዮች በብዛት አሉ። ታዲያ ይህ ካርታ ማዕድኑ ያለበትን ትክክለኛ ቦታ የሚጠቁም ሲሆን ማንም እጅ እንዳይገባ ቢገባም እንዳይታወቅ ተደርጎ በራሽያኖች የተጠናና በሚስጥር በጥንቃቄ የተሰራ ካርታ ነው።
ታዲያ ይሄ የህዝብ ሀብት አይደል እንዴ ኮሎኔል?
አባትም እንዲህ ነበር የሚለው። የኮሎኔል ጥበቡ ሀሳብ ግን ሌላ ነው።
እሺ ቆይ በመጀመሪያ ግን ይሄ ሚስጥር እንዴት እናንተ እጅ ሊገባ ቻለ?
ካርታው የተጠናው በቀድሞ መንግስት ነው። አባት ኮሎኔል ወርቅነህ ደግሞ ከራሻ ከመጡ ባለሙያዎች ጋር አብሮ በኃላፊነት ይሰራ ነው። መንግስት በተቀየረበት ወቅት አባትህ በእጁ የሚገኘውን ይህን የህዝብ ሀብት ለማን መስጠት ግራ ቢገባው እኔና ጥበቡን ጠርቶ አማከረ። እኛም በወረቀት ላይ የነበረውን ትክክለኛ ካርታ ወደ መጫወቻ ካርታ በጥንቃቄ ገለበጥነው። ጽሑፉንም በግዕዝ አደረግነው። ከዛም ሶስታችን ጋር ተከፋፍለን እንዲቀመጥ ነው። በዚህ መንገድ ነው ወደኛ የደረሰው።
ቆይ እሺ ኮሎኔል፣ እኔ አሁን ምንድን ነው ታዲያ ማድረግ ያለብኝ?
እስቲ ውሃ አምጪልኝ። አስብ ናምሩድ፣ አባት ከዚች ሀገር የሚበልጥበት ምንም ነገር የለም። የህዝቧ ሀብትና ንብረት አልፎ ለማንም ሆዳም መሰጠት የለበትም ብሎ ያምናል። ይህ አቋሙ ነው ለሞት ያበቃው። አየህ፣ አባይ በራሱ የኛ መሆኑ ልዩ ትርጉም አለው። አባይ እንደማንም ተራ ወንዝ ሳይሆን ኤደን ገነትን ሊያጠጣ እንደ ሰው በፈጣሪ ታስቦ የተሰጠን ወንዝ ነው። ኤደን ገነት የት አለች እንዳትለኝ፣ እኔ አላውቅም። አባይ ግን አለ። አባይ ካለ ደግሞ እቺ ምድር ምን እንደነበረች ማሰብ ቀላል።
የአባዬን እቃዎች ስፈትሽ አራት ካርታና የሆነ bracelet ነገር አግኝቼ ነበር።
እነሱ የቦታ መጠቆሚያ የሚስጥር ኮድ የያዙ ማውጫዎች ናቸው።
ሌላም ካርታ አለ ማለት ነው?
አዎ፣ ቀሪ 36 ካርታ። ተጠንቀቅ ናምሩድ። እነዚህ የጥበቡ ሰዎች ካርታውን ከአንተ እጅ ማግኘት የማይችሉ ከመሰላቸው ይገሉሃል። ስለዚህ ፍጥነት፣ ብልሃት ሊኖር ይገባል።
የመጨረሻ ውሳኔሽ ካርታ መሰብሰብ ብቻ ነው።
አባቶቻችን ጠብቀው አስቀምጡልን። የእኛ ድርሻ ደግሞ ካርታውን ትክክለኛ ቦታ ላይ ማስቀመጥ ነው።
ሰላም እደሪ።
ናምሩድ እወድሃለሁ።
አመሰግናለሁ።
አባት ጋር የነበረው ቀሪ ካርታ ይኸውልህ። እህትህን ከመለሰልህ ወስደህ ስጠው።
የአባቴን ዕቃ ስፈትሽ ያገኟቸው አራት ካርታዎችና bracelet ቤት ውስጥ የሉ።
ምን?
በጣም ጥሩ ነው። ሌላ ካርታ ግን ይቀረናል። እሱን ደግሞ ፈልጊ። አይዞሽ፣ የምትፈልጊው ነገር ሁሉ ይደረግልሻል።
አሁንም ቢሆን ቀሪውን ካርታ ይፈልገዋል። ስለዚህ አንተ ጋር ነው ተመልሶ የሚመጣው። አንድ ነገር ግን ስማኝ፣ የቤተሰብ ፍቅር እንዳለ ሁሉ የሀገርም ስሜት ይኖር። ሁሉም ህዝቦች እህትና ወንድሞች ናቸው። ይህን ካርታ በተገቢው መንገድ ህዝቡ እንዲጠቀምበት ማድረግ የምትችለው ደግሞ አንተ ነህ።
እንዴት ኮሎኔል?
ከቢሊሌ ጋር ተመካከሩና ያወጣችሁትን እቅድ አሳዩ።
ቆይ ይሄ መጨራረስ እስከ መቼ ነው የሚቀጥለው? ምን ጉዶች ናችሁ እናንተ? ጨርሰሽው መጣሽ?
ይሄ ሁሉ ነገር በዚህ ከተማ ውስጥ ሲፈጸም እኛ ስራችንን እየሰራን ያለ ይመስልሃል? በላይ
እኔ ምን ማድረግ ነበረብኝ?
እንዴት ምን ማለት ነው? ይህን ሰው ማን እንደገደለው ጥቂት ትንሽ ፍንጭ ልትሰጠኝ ትችላለህ? ንገረኝ።
የማርታን መሰወር መጨረሻ ሊነግሩኝ ይችላሉ? ስለ እኔ መደብደብ ሚስጥር ሊነግሩኝ ይችላሉ? ቃሉን የገደለው ተረጋግጧል ሲባል ይፈታ ያሉበትን ምክንያት ሊያስረዱኛል? ቆይ እኔ ፍንጩን ከየት ላምጣ? የፍንጩ ባለቤት እኮ እርሱ ነው።
ነገር ግን ሰጠከውም አልሰጠውም ይገልሃል።
ቢገለኝም ባይገለኝም እኔ በዚህ ሁኔታ እሷን ትቼ መኖር አልፈልግም። ካርታውን ወስጄ እሰጠዋለሁ። ቢገለንም እዛው አንድ ላይ አብሮ ይግደለው።
እንደ ፍቅር ካየኸው ትክክል ነህ። ነገር ግን የትውልድ ብርሃን እያጠፋ መሆኑን ማወቅ አለብህ። ናምሩድ ግን አንዳንዴ አርቀህ ማሰብ የምችል አይመስለኝም። እስኪ ሀገር ስሜት ይኑርህ። ይህን ካደረግክ ደግሞ ለነገው ትውልድ አታስብም ማለት ነው።
እኔና አባትህን የገደለ ለአንተና ለእህትህ ያዝናል ብለህ ትጠብቃለህ?
ብትሰጠውም ሚስጥር ማባከን ስለሚሆንበት ሟች ናቸው። ናምሮድ፣ አንተና ቢሊሌ እኮ ሁለት ናችሁ። ከተደማመጣችሁ ብዙ ነገር መስራት ትችላላችሁ። ስለዚህ አንድ የመጨረሻ ሙከራ አድርጉ። የታሰረችበት ቦታ ሄዳችሁ ለማስፈታት ሞክሩ። ደግሞ ትችላላችሁ።
እህቴስ?
እህት አለች እባክህ። አንተ ግን እህት ልታስፈታ ነበር የመጣው? እቃውን ብታመጣ ይሻላል። Okay፣
እሰጥሃለሁ፣ ችግር የለም። ግን እህቴን አሳየኝ እስቲ።
መጀመሪያ እቃውን አምጣ ነው ያልኩህ። እቃውን ካመጣ እህትን ታገኛታለህ።
ምንድን ነው?
ሰላም ነው father። እቃውን እንዲያመጣ ነግሬዋለሁ።
አዎ እኔ ከእናንተ ምንም ጉዳይ የለኝም። ጉዳይ እቃውን እንድታመጣ ነው። እቃውን ከሰጠኸኝ እህትህን አሁኑኑ ይዘህ መሄድ ትችላለህ። አሁን ለማንኛውም ግን እሷን ይዘሃት ውጣ።
አስወጣቸው።
ኖር ኖር
ቆይ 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 ኮሎኔል፣ ምንድን ነው እየተሰራ ያለ? ቆይ እየተሰባሰብን ነው ልንጠፋፋ ነው እንዴ? ለዚች ሀገር የሚበጃትን ነገር እንስራ ማለት እንደዚህ ነው እንዴ?
ምን ማለት ነው ዶክተር አማኑኤል? እየተጠፋፋን እኮ አይደለንም።
እሺ ማን ገደለው?
እኔ ምን አውቃለሁ? እስቲ ለማንኛውም ቁጭ በል።
ቁጣ ከሰማይ ወረደ እንበል። ቆይ ነው የምለው፣ እንደዚህ አይነት የሽፍታ ስራ ከምንሰራ ምን አለበት ለመንግስት ሰጥተን ብንገላገል?
ለመንግስት ማሳወቅማ በጣም ቀላል፣ ነገር ግን ሚስጥር ነው።
እና በጣም ጥሩ ሚስጥር ከሆነ ደግሞ መንግስት ራሱ ሚስጥር አድርጎ ቢፈልግ የያዘው።
መንግስትማ ካወቀ ምኑ ሚስጥር ሆነ?
አይምሰል ኮሎኔል፣ በተናጠል ምንም ማድረግ አይቻልም። ኮሎኔል፣ ይቺ ዓለም እኮ ኃላፊ ናት።
ስለዚህ ምን ይሁን?
በእኔ በኩል እንዲህ ይሁን እንደዛ ይሆናል። ዋናው ነገር ግን አሁን ዛሬ የመጣሁበት ምክንያት ከዛሬ ጀምሮ የዚህ ድርጅት አባል አይደለም፣ አካልም አይደለም።
ያለኝን ድርሻዬን አስባችሁ ስጡልኝ። ኮሎኔል፣ እኔ ወደዚህ ስመጣ የአንዲት ሰው ነፍስ ትጠፋለች ብዬ ለደቂቃ አስቤ አላውቅም። ይህን ብቻ አስቡበት።
የጊዮን መነሻ አንዲት ምንጭ ነች። ልዩ ቦታው ግሽ አባይ ይባላል። ከመነሻው አካባቢ ጀምሮ ተፋሰሱን ይዞ በግምት 5 ኪሎ ሜትር ላይ የተለያዩ የከበሩ ድንጋዮችና ማዕድኖች አሉ። ዋናው ግን ጥቁር አልማዝ ነው። ልጆች፣ ይሄ ህዝብ እኮ በረከቱ ላይ ተኝቶ እየተራበ እየተሰደደ ነው ያለው። ናምሩድ፣ ይህንን ካርታ ሳይጠፋ በሰላም ለመንግስት መስጠት ብትችል ለዚህ ህዝብ ትልቅ ተስፋ ነው የሚሆነው። እኔ እንግዲህ እድሜን ጨርሻለሁ። ሞቴን እየጠበቅኩ ያለው ሰው ነኝ። አሁን እንግዲህ የምታደርጉትን አድርጉ።
እህቴስ?
ቁጭ በል ጀምረህ ቁጭ በል።
እቃውን አመጣ።
እህቴስ?
መጀመሪያ እቃውን አምጣ።
እህቴስ?
ግን አሸናፊ ወራሽ ምን አይሻልም?
ደውል።
Hello
Hello ጉልላት፣ ቤቱ በኩል ናችሁ። ሊገሉን ነው እባክህ።
ይኸውልህ ጎጆ ቤቷ ትንሿ ቤት ትታያለች።
እኔ ምንም ጎጆ ቤት ምናምን አይታየኝም። ብቻ በጓሮ በኩል እየመጣን ነው።
እሺ በቃ እየመጣንልህ ነው። ቢሊ ላይ እየመጣችላችሁ ነው።
እሺ።
ናምሩድ ናምሩድ፣ ዳማስ ደህና ነች አይደለ?
ደህና ናት፣ ደህና ናት። መልሳችሁ ደውሉልኝ።
እሺ እሺ። ቆሻሻ አውጡ፣ ቆሻሻ አውጡ።
የምን ቆሻሻ?
እንዳንተ አይነት ቆሻሻ ካለም ይሆናል።
አሁን የቀረ ካርታ የለም አይደል አጎቴ?
ምንም ምስጋና ብቻ። አይዞሽ፣ የተንደላቀቀ ኑሮ ነው የምትኖሪ።
ተነስ፣
ምን ልትሆን ነው? ልትገለኝ ነው?
ተነስ።
ቁጭ በል እዛ ጋር።
እንዴ ነው ትበላሻለህ፣ ሰውዬ ትበላሻለህ፣ ትበላሻለህ። አዎ እንዴ ዋ
ይህን ሀብት የህዝብ ማድረግ ያለብኝ ደግሞ እኔ ነኝ። ምክንያቱም ይህ ትውልድ የሚጠበቅበትን ነገር ማድረግ ካልቻለ መሆን ያለበትን መሆን አይችልምና። ላጠፋው ጥፋት 3 ዓመት ታስሬ ተፈታሁ። ስፈታ እህቴና ጓደኛዬ ተጋብተው የራሳቸውን ኑሮ መኖር ጀመሩ።
እንዴት ምን ያደርጋል? ፊኛ ሌላ ነገር ሁላ ባደርግ ደስ ይለኝ ነበረ። እንዴ አስሮ እኮ ነው የተፈታው። መድፍ ባስተኩስለት ደስ ይለኝ ነበረ። ታዲያ ፊኛ አታ ምንድን ነው? አዎ መራገጥ የለም። እሺ መራገጥ የለም። ምንድን ነው የት ነው የምትነሺው? ቁጭ በይ። እንዴ እርጉዝ ነሽ? ወይ ጉድ! ሊሊ ቁጭ በይ።
ስንት ወሩ ናቸው አሁን? ይሄ
ደረሰ እኮ በቃ ሊወለድ ቀላል ልጅ እንዳይመስልህ። ማይ ልጅ ጀግና አጎት አለው፣ ጀግና አባት አለው፣ ጀግና እናት አለው። በጀግና የተከበበ በጀግና የተከበበ ማታ ማታ እናወራለን ከዚህ ልጅ ጋር። ይገርምሃል፣ አባቴ ጀግና ነው፣ ስንት ታሪክ አሳልፏል መሰለኝ እያልኩኝ ጀግንነቴን እንደ ጉድ እነግረዋለሁ። ጀግና ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? አንተ ስትመጣ ነው ጣጣ ተከትሎ የሚመጣ። ምንድን ነው? ይሄ ፊኛ ተይ እያልኩሽ ማለት ተው እያልሽኝ